ፍንፍን የሚያደርግን ሽታው ነው እንጂ ጣም።
በጣም ቢስሚላህ ራህማን ራሂም።
ብስሚላህ ረህማን ረሂም። በረካ ሁኚ፣ አላህ ቆይሽ፣ እድሜሽ ረጅም ስራሽ ብዙ ይሁን። አባዳሽ መኳንንታችን እመቤት አላህ ያርገው። አሁን ደግሞ ልጆቻችንም በየቦታው የታሰሩትንም አላህ ያስፈታቸው። የታመመ የሚሻል የሞተ የሚማር አገር አማን ይሁን፣ በላው ትክት ይበል። ዱንያ አኼራችንን አላህ ያሳምረው። አላህ ይሁነሽ፣ አላህ ይገድፍሽ። ታዲያ ኢላሂ ረቢ የተሸበረ የተቸገረ ሁሉ አላህ ይሁናቸው። አላሁመ ሶሊ።
መርቂ። እኛ
ሳትስቂ።
አሜን።
ቁመቷ ጥሯል።
እስኪ የታሰሩት እሺ፣ አሜን።
አታስጨንቂያት።
እሷ ትሻላለች።
መርቀኝ፣ መርቅ።
መርቅ።
መርቅ። አሜን።
ሳይሽ ብዙ የሆነ ደጊ ተመንደጊ።
አሜን አሜን። መርቅ፣ አይዞህ። አሜን። አትሳቅ፣ ሳትስቅ መርቅ። አሜን።
የታመመ የሞተም አላህ ይማረው።
አሜን አሜን።
ሀያትና አላህ ያሳድጋት።
አሜን። አንተ መርቀኝ። አሜን
ለዘግድሽ።
አሜን።
ሞት ያርግሽ።
አሜን። ንጹህ ያርግሽ። አሜን።
እሺ ይሁን።
ተደጊ።
አሜን።
ይሁን።
ትግረኛ ነው እንዴ ምርቃ?
አይደለም።
የሙስሊም ነው ምርቃኑ፣ ትግረኛ ነው እንዴ እለዋለሁ። አይደለም የሙስሊም ነው። አሜን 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 አሜን።
ልጆችሽን አላህ ያሳድጋቸው። ሀያትዬም እድግ ትበል። ሁሉንም ልጆችሽን አላህ ያሳድጋቸው። ሀብታም አላህ ያርግልሽ። እድሜያቸው ረጅም ሳያቸው ብዙ አላህ ያርግልሽ። ምሁር አሊም አላህ ያርጋቸው። አባዳሽ መኳንንታችንን በቤት አይቀውይ አላህ ያርግሽ። ተስር ዘፈን ተላይ ዘለቅ ያለ ባለጣ አላህ ያርጋቸው። አላሁመ ሶሊ።
ዛሬ ምንድን ነው ቀኑ?
ቀኑ ማክሰኞ።
እሁድ ነው።
እሁድ።
ትምህርት ማክሰኞማ ቢሆን ትምህርት ነበራችሁ።
አዎ እሑድ ነው። የእረፍት።
ትምህርት የሌለው መቼ መቼ?
ትምህርት የሌለው መቼ መቼ ነው?
ትናንትና።
ቀኑ ማን ነው የሚባለው?
ቀኑ እሑድ።
ቀኑ ሰኞ፣
ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ።
ሮብ፣ ሐሙስ፣ ቅዳሜ፣ ዓርብ፣ እሑድ።
ትምህርት ያለው
ገለበጥኩ።
የሌለው።
ኧረ
አረገ።
ያለው
ትምህርት ያለው
መቼ መቼ ነው ትምህርት ያለው?
ትምህርት ሰኞ፣ ማክሰኞ፣ ሮብ።
ከዛስ?
በቃ።
ሐሙስ፣ ዓርብ።
ዓርብ፣ ቅዳሜ፣ እሑድ።
በቃ ትክክል።
ይሁን ያ ረቢ።
አሁን ኬኩን እንበላለን።
ትበላለህ። አይዞህ፣ ያሳሰበህ የኬኩ ጉዳይ ነው።
መጀመሪያ ይነፋና ይፈነዳና ከዛ እንበላለን።
እንደባለፈው።
አዎ፣ ከዛ
አይፈነዳም።
ዝም ብሎ ንፍት አድርጎ ጣል፣ ንፍት አድርጎ ጣል፣ አድርጎ ጣል።
ጣል።
ጥያቄ ለመለሰ ነው የሚሰጠው።
ነው።
እሺ።
እኔ
ጥያቄ ነኝ ግን እውነተኛውን ጥያቄ ተናግሮ ነው እንጂ ተመልሶ ዝም ብሎ በግምት ግምት አድርገህ ጎበዝ።
እሺ እንትንሳ አሁን ለምሳሌ ጅብ የምን ዘር ነው?
ጅብ የውሽ።
ነብርስ?
ነብር የድመት።
አንበሳስ?
የድመት።
እሺ።
በሬ በሬሳ።
በሬስ?
በሬ እኮ የበሬ ዘር ነው።
በሬ የላም ዘር ነው።
ላምና በሬ አንድ አይደል እንዴ?
እሺ ማሂ፣ ወደፊት ስታድግ ምንድን ነው መሆን የምትፈልገው?
እኔ ወፍራም።
ምንድነው ወደፊት?
የምትለው?
ምን መሆን ነው የምትፈልገው?
እኔ
ዶክተር ነው።
ፓይለት ነው። ፓይለት ነው።
ምንድን ነው መሆን የምትፈልገው?
ቆይ እሱ ያውቀዋል።
እኔ
እኔ መሆን የምፈልገው ፓይለት ነው።
ፓይለት ምንድን ነው?
መኪና።
አይሮፕላን መንዳት።
አውሮፕላን መንዳት።
እሺ አንተ ምንድን ነው ፓይለት?
ፓይለት በሰማይ የሚበር
አውሮፕላን።
አውሮፕላን።
ይሄ ማለት ነው
ሹፌር ማለት ነው እኮ ያው።
ፓይለት ማለት ይሄ ነው። ፓይለት አብራሪ። ፓይለት ስልሽ ቆንጆ ነው አይደለም። አብራሪ ፓይለት አብራሪ ነው እንጂ ፓይለት ነው አይደለም።
እንግዲህ ውድና የተከበራችሁ የረምላ ለማ page ተከታታዮች እንደነገርኳችሁ እንግዲህ
አላህ ያሳድገው።
በጣም ወፍሯል።
መቼ ነው የወፈረው?
ጠቅጥቀሽ ጠቅጥቀሽ።
ኧረ አሁን ጨምሬበታለሁ።
ጭራሽ ደግሞ አሁን
አይወፍርም እኮ ያበበዛ።
ከዚህ በላይ።
ያው ተመልካቾች ምስክር እንድትሆኑኝ እናቴን ልደግማት ነው። ብዙ ጊዜ ከጠጣች በኋላ መቼ ሰጠሽ ትለኛለች። ያው ባለፈው በሰጣችሁኝ አስተያየት መሰረት በወሬ ልቧን እየጠባሻት ነው የጠጣችሁ የጠፋሽ ያብላችሁኝ። ይኸው ዝም እንዳልኩኝ ቡናዋን ጠጥታ ጨርሳለች ማለት ነው። እንግዲህ ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን እዚህ ላደረሰን ጌታ እና ፊታችሁ ላይ ምንም አይነት ችግር፣ መከራ፣ ፊትና ቢኖርባችሁ እንደምታልፉት እንደሚያልፍ አልፎም እንደሚወራ ማሰብ አለባችሁ። በቃ በጣም ቀላል ነው። ችግሮች ይመጣሉ፣ ግን ለችግሮች ወደ አሁኑ ፈረጃ አላቸው። አላህ ችግሮችን
ችግርም አያገኘው።
አይ የሰው ልጅ የተፈጠረው ሲጀመር ለፊትና ነው። ችግር የማያገኘው ሰው የለም። ሁሉም ችግር በተለያየ መንገድ ነው እንጂ ችግር አለበት። ይህን ታውቃለህ እምልህ አሁን ራሱ ፊትና ይመጣብሻል። ፊትና ከመጣብሽ በኋላ ያን ችግር ስታልፊው እኮ ማለት ነው ከዛ በኋላ ከፊትና አቆምሽ ማለት አይደለም። ግን ምን እየሆንሽ ትሄጃለሽ? ጠንካራ እየሆንሽ ትሄጃለሽ። ገባሽ? ለሚመጣው ቀጣይ የሚመጣው ነገር ለአንቺ እየገራሽ ነው የሚሄደው። የሰው ልጅ ስንሆን እየተሻሻል ስለሚሄድ አንቺ ራስሽ ከምታልፊው ህይወት ትምህርት ቤት ናት ይባላል። ከመጣብሽ አሁን የሆነ ነገር እዳ ቢመጣብሽ የሆነ ነገር ላርግ ብለሽ አትጨነቂም። ለምን ያኛውን እንዳለፍሽበት ማለፍን ታስቢያለሽ። ገባሽ? እንደዛ ነው የሚሆነው። እየለመድሽው እያስተካከልሽ ትሄጃለሽ። መስራትን ምን ማለትን አሁን ብዙ ሰው የሆነ ችግር ሲመጣበት በቃ ወደ አሁኑ መበሰጫጨት፣ ወደማይሆን ቦታ መጠጥ ቤት የሚሄድ አለ፣ ራሱን ለማጥፋት የሚያስብ አለ። እንደገና ደግሞ ከሁሉም ውጭ ነው፣ ከቤት አልወጣም፣ ቤት ቀን እያለቀሰ በሽተኛም ይሆናል። አላህ ይጠብቀን፣ አላህ ያበርታን። ግን ፊትና ሲመጣብን ቢቻል በተቻለ መጠን ሙሉ በሙሉ ወደ አላህ መቅረብ ነው። ወደ አላህ ቀርባችሁ የቻላችሁትን ጥረት ታደርጋላችሁ ማለት ነው። በጎደለው ነገር አላህ ይሞላበታል። የሰው ልጅ ጥረት ያደርጋል፣ አላህ ደግሞ ሙሉ በሙሉ ያስተካክለዋል ማለት ነው።
አሁን ቡና ጠጥቻለሁ። ሁለት
ሂድተኛ።
ሂርተኛ።
በምስክር ተሆነ
ናተኛ።
ሁለት ጠጥቻለሁ።
ናተኛ እንቅልፍ ከመጣ ተነሳ።
ሚጣ ስትመጣ ሚጣ ናት የምትቆርሰው።
እንዴት አልችለውም እኮ ቢላዋ።
መላና ጣምቶ
ያዝና ጌታዬ አላህ።
እስኪ ንፋፊት ንፉ እንካ።
እኔ ቃዩን እንነፋለን።
የሆነ ስጡኝ። አነፋፍኔን ውድድር ይሸኛል። እሺ።
ንፋፊት የመንፋት ውድድር ሀቢብም ትወዳደራለህ?
ይሄን አልነፋም አለኝ።
ይልግላችሁ።
እ? ንፋፊት የመንፋት ውድድር እንግዲህ እስቲ እየተወዳደርን ነው።
አንተ ችልም እንዴ? በቃ እሱ አንደኛ ሂድ።
እኔ ፈራሁት።
ይሰራል።
አሸንፍ።
ቆይ አንጣ።
የኔ ክፉ ነው። የኔ መናጢ ነው።
መናጢ ነው አይደለም። አንጣ በቃ ቆይ ተረጋጉ። አሁን ሶስት ነፍታችኋል። የሶስቱን ተቋጥሮ ይሰጣችሁና የሆነ መላ አለ ያን ትፈጥራላችሁ ማለት ነው። ታዩ በቃ ጉሮሮሽ እንዳያ አላሁ አክበር። ተው ተው ቆይ።
ሄሊኮፕተር እንደዚህ ነው።
ቀላንጠው።
ነይ ታዩ ቁጭ በይ።
ማሻአላህ ነው።
እስቲ ቁሚ ሙሽሪት። ታገቢያለሽ አታገቢም? ለምን ቁጭ በይ።
አልወድም።
ትምህርቷን ትጨርሳል።
ተይ በቃ።
ኧረ የሞላውን ስጭኝና
ያዥ እንደዚህ አድርገሽ ይሄን አትያዥ።
አሸንፋለሁ።
ተውት በቃ እናንተ አትስሙ።
ወላሂ ግን እኔ
ልታፈነዱት ነው እንዴ? ተው ቆይ
በቃ
እንጪ አይቋጠርም። እዚህ በደንብ ሳይነፋ
ያለ ጊዜ
ያወራል።
ታሰርና ይሰቀል እንጂ
ይበቃዋል እንጂ ይፈነዳል እኮ ከዚህ
ከዚህ አንድ ቁረጥና ወይ ሰንጥቀህ ስጠኝማ ልሰርና መደዳውን አድርጌ እንትን ልበል
ሊፈነዳ ነው።
ኧረ በራሱ
እና በራሱማ ከታሰረ አይፈታም። ለሌላ ጊዜ እንዲሆን ምናምን አላልክም እንዴ?
ማን እንጂ
እኮ እኔ ነኝ የምነፋው።
እኔ ቀዩ ነው የምወደው። ቀዩን ይሄንን ልፈልሽ በደንብ እንጂ ቀዩ።
ቆይ
ከዛ ቤቱ ላይ ሰቀልቀልቀል
ይሄ ፈንድቷል። የሆነ ቦታ ላይ ይነፍሳል።
የማሂም አረንጓዴ ይነፍስ ነበር።
ሚጣ ተነሳ።
ተነሳ ሚጣ።
አይዞሽ ተጨነቅሽ እንዴ? ተው ቆይ
ቆይ እዚሁ እንደልቆ
ይሄ ራሱ አልተነፋም። ማን ነው የሚያስረው? እንደዚች እንደዚች እያደረገ ተው በቃ
ማን እኔ ያሰርኩት ሌላ ነው።
በቃ ተይው።